ጥራት ያለው ትምህርት ተደራሽነት የሀገሪቱ የዓመታት የትኩረት አቅጣጫ ቢሆንም ይህን ማሳካት ግን አዳጋች ሆኖ ቆይቷል። ይህን ለመቀየር መፍትሄ ሆነው ከመጡ አማራጮች መካከል ታዲያ ኢትዮ ቴሌኮም ያበለጸገው የ smart education ወይም የትምህርት አሰጣጡን በቴክኖሎጂ የማገዝ ስርዓት በሳይንስ ሙዚየም ለእይታ ቀርቧል። በዚህ በቴክኖሎጂ የታገዘ ስርዓት ታዲያ የዘመኑ ቤተ ሙከራዎችን ጨምሮ አስፈላጊ የትምህርት ግብዓቶች የተሟሉለት ነው።
Smart education የሚያገለግለው ከአንድ center ሆኖ ብዙ ዩኒቨርሲቲዎችንና ብዙ ትምህርት ቤቶችን እንዲሁም ተማሪዎችን በርቀትም በክፍልም ለማገልገል የተቋቋመ system ነው። መደበኛውን የትምህርት አሰጣጥ በረዳትነት የተቋቋመ ነው። እሱን የሚተካ ባይሆንም እሱን በተሳለጠና በተሟላ መልኩ እንዲያገኙ ተማሪዎች የሚረዳ ነው። በአንዳንድ የላቦራቶሪ ጉድለት ምክንያት ሊኖሩ የሚችሉትን ክፍተቶች የሚሞላ፣ አንድ ላቦራቶሪ ወጪ በጣም ብዙ ገንዘብ ነው የሚወጣ። ያንን ወጪ የሚተካ፣ in the meantime ደግሞ ተማሪዎች በፈተና ጊዜ cheat እንዳያደርጉ የሚከላከል system አለው። ሌሎችም online resource ኦች ተቀምጠው ተማሪዎች ሊያገኙት የሚገባው ማንኛውም ነገር እንዲያገኙ የሚረዳና ለመምህራንም ስራ የሚያቀል system ነው ማለት ነው።
ይህ ታዲያ በሁሉም ቦታ እኩል ጥራት ያለው ትምህርትን ለማዳረስ ሚና እንደሚኖረውም ተገልጿል።
አንድ ጥሩ አስተማሪ አንድ ዩኒቨርሲቲ ውስጥ ለምሳሌ ከተገኘ የእሱን አስተምህሮ ሁሉም ትምህርት ቤቶች live እንዲከታተሉ፣ offline ም online ም ያወረዱ እንዲከታተሉ የሚረዳ system ነውና ኦንላይንም ጥያቄ መጠየቅ ይቻላል፣ offline ም ጥያቄ መጠየቅ ይቻላል። ስለዚህ ጥሩ ተሞክሮችን share የምናደርግበት፣ ተማሪዎች በተለይ በተለይ simulation ወቅት ከጥሩ መምህር ሊያገኙ የሚገባቸውን ነገሮች share እንዲያደርጉ ይረዳል ማለት ነው። በተለይ ጥራትን መሰረት አድርጎ ተደራሽነትን በኢንተርኔትና በዛ በኢንተርኔት ዙሪያ ባሉት device ኦች በመጠቀም ተደራሽነቱን ሙሉ ማድረግ ይቻላል ማለት ነው።
በሌላ በኩል በሀገሪቱ ያለው የትምህርት መረጃ አያያዝ የተደራጀ አለመሆኑ በርካታ ፈተናዎችን ሲፈጥር ቆይቷል። ይህ በ Artificial Intelligence Institute ያበለጸገው የከፍተኛ ትምህርት ተቋማት የመረጃ አያያዝና ምዝገባ ስርዓት ታዲያ ለዚህ መፍትሄ ይዞ የመጣ ይመስላል።
እንደ ሀገር well formatted የሆነ real time data የለንም። አገልግሎቱን የሚሰጠው manual በሆነ way ስለነበረ ጥቂት ጊዜን የሚፈጅ ስራ ብዙ ጊዜያትን የሚፈጅበት ነበረ። በትምህርቱ ዘርፍ ላይ ያለንን የመረጃ አያያዝ፣ ምን ያህል የተማረ ኃይል አለን፣ ምን ያህል መምህራን አሉን፣ ምን ያህል የግል ከፍተኛ ትምህርት ተቋማት አሉን የሚለው በቀላሉ well formatted በሆነ way real time data እንድናገኝ የሚያስችለን system ነው። የግል ከፍተኛ ትምህርት ተቋማት ከባለስልጣኑ ማግኘት ያለባቸውን አገልግሎቶች በተቀላጠፈ መንገድ እንዲያገኙ ያስችላቸዋል። እንዲሁም ተማሪዎች የሚፈልጉትን መረጃ specially ማን እውቅና አለው፣ በምን ፕሮግራም፣ በምን program level፣ በምን modality የሚለውን በቀላሉ ማግኘት ይችላሉ።
ይህ ስርዓት ታዲያ በሀገሪቱ ለሚወጡ ፖሊሲዎችና ለሚወሰኑ ውሳኔዎችም ተጨባጭ መረጃ ለማግኘት ከፍተኛ አስተዋጽኦ እንደሚኖረውም ተገልጿል። ከዚህም ባለፈ የዘርፉ ፈተና የሆነውን የሀሰተኛ ትምህርት ሰነድ ለመቆጣጠርም ያግዛል ተብሏል።
በዋናነት የሀሰት እውቅና ሰርቲፊኬትን ይቆጣጠርልናል። ያ ማለት አንድ ተማሪ ሲመዘገብ ጀምሮ ሴሚስተሮቹን ሙሉ register እንዲያደርግ ያስገድደዋል። ከዛ በተጨማሪ not only semester፣ progress ኣቸውንም እንዲያስገባ ያስገድዳል። በዛ ልክ ሲጨርስ authenticate መደረግ ይችላል። ካልጨረሰ authenticate መደረግ like እንደ ድሮ የትምህርት ተቋሙ like አስመርቄያለሁ ብቻ ስላለ authenticate መሆን አይችልም ማለት ነው። ይህንን በዋናነት ይቀርፋል።
የሀገሪቱ የትምህርት ስርዓት ላይ የሚታዩ ክፍተቶችን ለማሻሻል የሚያስችሉ ስራዎችን ለማገዝ እነዚህ በዘርፉ የተጀመሩት ቴክኖሎጂ ተኮር ተግባራት የሚኖሯቸው አስተዋጽኦ ጉልህ መሆኑም ተገልጿል።